እወደዋለሁ፣ ቃልህን እወደዋለሁ።
ሐዋርያው ጳውሎስ መልእክቶች፣ ከእስር ቤት መልእክቶች ከሆነው ከፊልጵስዩስ መጽሐፍ ላይ እግዚአብሔርን ቃል እናነባለን። ከ1 ጀምሮ እስከ 11 ያለው ላንብበው። በቀረውስ ወንድሞች ሆይ በጌታ ደስ ይበላችሁ። ስለ አንድ ነገር መልሼ ልጽፍላችሁ እኔን አይታክተኝም፣ ለእናንተ ግን ደህና ነው። ከውሾች ተጠበቁ፣ ከክፉ ሰራተኞች ተጠበቁ፣ ከሐሰተኛ መገረዝ ተጠበቁ። እኛ በመንፈስ እግዚአብሔርን የምናመልክ፣ በክርስቶስ ኢየሱስ የምንመካ፣ በስጋም የማንታመን እኛ የተገረዝን ነንና። እኔ ግን በስጋ ደግሞ የምታመንበት አለኝ። ሌላ ሰው ማንም ቢሆን በስጋ የሚታመንበት እንዳለው ቢመስለው እኔ እበልጠዋለሁ። በስምንተኛው ቀን የተገረዝሁ፣ ከእስራኤል ትውልድ ከብንያም ወገን ከዕብራውያን ዕብራዊ ነኝ። ስለ ሕግ ብትጠይቁ ፈሪሳዊ ነበርሁ። ስለ ቅንዓት ብትጠይቁ ቤተክርስቲያንን አሳዳጅ ነበርኩ። በሕግ ስለሚገኝ ጽድቅ ብትጠይቁ ያለ ነቀፋ ነበርሁ። ነገር ግን ለእኔ ረብ የነበረውን ሁሉ ስለ ክርስቶስ እንደ ጉዳት ቆጥሬዋለሁ። አዎ፣ በእውነት ከሁሉ ይልቅ ስለሚበልጥ ስለ ክርስቶስ ኢየሱስ ስለ ጌታዬ እውቀት ነገር ሁሉ ጉዳት እንዲሆን እቆጥራለሁ። ስለ እርሱ ሁሉን ተጎዳው፣ ክርስቶስንም አገኝ ዘንድ በክርስቶስ በማመን ያለው ጽድቅ ማለት በእምነት ከእግዚአብሔር ዘንድ ያለው ጽድቅ እንጂ ከሕግ ለእኔ ያለው ጽድቅ ሳይሆንልኝ በእርሱ እገኝ ዘንድ ሁሉን እንደ ጉድፍ እቆጥራለሁ። እርሱንና የትንሣኤውን ኃይል እንዳውቅ በመከራውም እንድካፈለው ወደ ሙታን ትንሣኤ ልደርስ ቢሆንልኝ በሞቱ እንድመስለው እመኛለሁ። የመልእክቴ ርዕስ የሚበልጠውን እናስበልጥ የሚል ይሆናል። በዓለም ላይ በይበልጥ ዓመታት ሲያልቁ ወይም ደግሞ የሆነ ወር እንደ ሰው ቆጥረን ወደ አዲስ ዓመት ስንሻገር የዓመቱ ምርጥ ተሸላሚ የሚባሉ፣ በዓመቱ ላይ በተለያየ መንገድ የሚወዳደሩ፣ በየዓመቱ የራሳቸውን ሪከርድ የሚሰብሩ ወይም ደግሞ የዓመቱ ምርጥ ተብለው የሚሸለሙ ብዙዎችን እናውቃለን። ዓለም በውድድር የተሞላች ነች። እንደሚታወቀው በሀገራችን በኢትዮጵያ ብቻ ሳይሆን እንደ ዓለም በዓመት ውስጥ ብዙ ነገሮች ተነጻጥረው ተወዳድረው አንደኛ እከሌ፣ አንደኛ እከሌ የሚባልበት ዓለም ላይ ነው ያለነው እና ውድድር አለ፣ ንጽጽር አለ። ሰዎች በኢኮኖሚ ይነጻጸራሉ፣ በትምህርት በእውቀት ይነጻጸራሉ፣ በጨዋታው ዓለም ንጽጽሮች አሉ። በዓለም ላይ ሰዎች አለኝ የሚሉትን ነገር አቅርበው ተወዳድረው ምናልባት የዓመቱ አሸናፊ ተብለው ሊጨበጨብላቸው ይችላል። ሜዳሊያ ሊወስዱ ይችላሉ። የተለያየ ዓለም ላይ ያለ ሽልማትን ሁሉ ሊቀበሉ ይችላሉ። ግን የዓመቱ ናቸው፣ ግን የወቅቱ ናቸው። መቀየር ይኖራል። ዛሬ ያሸነፈው ነገ ሊሸነፍ ይችላል። ነገር ግን መጽሐፍ ቅዱስ ወደር የሌለው፣ የማይወዳደር፣ የማይነጻጸር፣ የዘመናት አንደኛ የሆነ፣ የዘመናት ንጉሥ የሆነ፣ አቻ የሌለው፣ አምሳያ የሌለው፣ ዓመት ሲመጣ ስጋት የሌለበት፣ እከሌ ይበልጠኛል የማይል፣ ዙፋኔን ይነጥቀኛል የማይል፣ ሁሌም በዙፋኑ ተከብሮ ተፈርቶ ያለ፣ በማንም የማይመሰል፣ በማንም የማይወዳደር ብቸኛ አምላክ አንድ አለ። እሱ የኛ አምላክ ነው። እሱ የኛ ጌታ ነው። እኔን በማን ትመስሉኛላችሁ? እኔን በማን ታወዳድሩኛላችሁ? ብሎ እግዚአብሔር በዘመናት መካከል ብቻውን አዳኝ እንደሆነ፣ አምሳያ እንደሌለው የተናገረ ጌታ አሁንም በዚህኛውም ትውልድ አባቶቻችንም በነበሩበት ትውልድ ያለ የሚኖር ለዘላለም ጸንቶ የሚኖር አልፋና ኦሜጋ እሱ እግዚአብሔር ብቻ ነው። ክብር ለሱ ይሁን። ስለዚህ ጌታ ክብር አምጦለት። ከማንም ጋር አይወዳደርም። ትልቅ ነው። አንደኛ የሚል ቃል አይገልጸውም። ምክንያቱም ከማን ጋር ተወዳድሮ ነው እግዚአብሔር አንደኛ የሚሆነው? እሱ ያለ ውድድር አንደኛ ሳይባል ያለ፣ የነበረ፣ ወደፊትም የሚኖር እሱ ሉዓላዊ አምላክ ነው። ክብር ለሱ ይሁን። እንግዲህ አንድ የሚበልጥ ነገር እንዳለ መጽሐፍ ቅዱስ ይነግረናል። መጽሐፍ ቅዱስ በዓለም ላይ ብዙ ንጽጽር ቢኖርም፣ ብዙ ውድድር ቢኖርም፣ ዓለም በየቀኑ ግብዣ ብታቀርብልንም፣ ብፌ ብታቀርብልንም፣ ብዙ የእምነት አማራጮች ቢኖሩ፣ የስራ አማራጮች ቢኖሩ፣ ቴክኖሎጂ ያፈራቸው ነገሮች አማራጮች ቢኖሩም፣ ነገር ግን ከሁሉ አንድ የሚበልጥ ነገር አውቀናል ወይ? አባቶቻችን የገባቸው አንድ ነገር አለ። ከሁሉ የሚበልጥ አንድ ነገር፣ ያንን ጳውሎስ የገባው ነገር አለ። እዚህ ቦታ ላይ ያነበብኩላችሁ ደግመን እናየዋለን። ቁጥር 8ና 9ን፣ አዎ በእውነት ከሁሉ ይልቅ ስለሚበልጥ ስለ ክርስቶስ ኢየሱስ ስለ ጌታዬ ይላል። እስቲ አብረን እንበለው። ከሁሉ ይልቅ በሉ፣ ስለሚበልጥ ስለ ክርስቶስ ኢየሱስ ስለ ጌታዬ። ከሁሉ ይልቅ ስለሚበልጥ ስለ ኢየሱስ ክርስቶስ ስለ ጌታዬ። አያችሁ፣ ማ እንደሆነ በትክክል የገባው ሰው ስለ ክርስቶስ ስለ ጌታዬ ከሁሉ ስለሚበልጠው ምን ከሁሉ ስለሚበልጠው እውቀት ነው የሚለው። አያችሁ፣ ዓለም ላይ ብዙ እውቀት አለ። ሰዎች ብዙ አውቀዋል። ሐዋርያው ጳውሎስ የተማረ ነው፣ ፈሪሳዊ ነው። በገማልያ እግር ስር ቁጭ ብሎ የተማረ ነው፣ ምሁር ነው። ምክንያቱም የጻፋቸው መጽሐፍቶች ራሱ አስተማሪነቱን ምሁርነቱን ይገልጻሉ። የተማረ ነው፣ ሊቅ ነው። ነገር ግን ይሄንን እውቀት፣ ይሄንን ችሎታውን፣ ይሄንን አለኝ የሚለውን ነገር ትቶ አንድ ነገር ተገለጠለት። በዛ እግዚአብሔር በመንገድ ላይ ባገኘው ብርሃን፣ እግዚአብሔር በተገለጠለት በዛ ብርሃን ውስጥ አይምሮ ተከፈተና እስካሁን አለኝ ብሎ የሚቆጥራቸውን ነገሮች ሁሉ ባዶ አደረገበት። እዚህ ቦታ ላይ እንደምታውቁት እነዚህ ውሾች ያላቸው የሐሰት አስተማሪዎችን ነው። በመገረዝ የሚያምኑ፣ ሰው አይሁዳዊ ለመሆን መገረዝ አለበት ብለው በአይሁድነታቸው ብቻ የሚመኩ፣ ክርስቲያንም እንኳን ካልተገረዘ አይድንም የሚል አስተምሮ ያላቸውን ሐሰተኛ አስተማሪዎች ነው ውሻ ብሎ የጠቀሳቸው። እና ሳይፈልግ እሱ የነበረውን ማንነት ሲመኩ ሲያይ፣ በመገረዛቸው ትምክት፣ በመገረዛቸው ዕብራውያን እንደሆኑ፣ እስራኤላውያን እንደሆኑ፣ የተለዩ እንደሆኑ ማስተማር ሲጀምሩ አንድ ነገር አለ። ከፈለጋችሁ እኔም እኮ ዕብራዊ ነኝ፣ እኔም እኮ ፈሪሳዊ ነኝ፣ እኔም እኮ እስራኤላዊ ነኝ፣ ከብንያም ነገድ፣ እኔ እኮ ካስፈለገ ቤተ ክርስቲያንንም እንኳን በማሳደድም ቢሆን እኔ ቀናተኛ ፈሪሳዊ ነበርኩኝ። በጽድቅም ቢሆን በሕግ ባለው ጽድቅ የምችለውን አድርጌያለሁ። ግን አንድ ነገር አሁን ገብቶኝ ነው። ያንን የተውኩት የበለጠ ስላገኘው ነው። ያንን እንደ ጉድፍ የቆጠርኩት የተሻለ መገለጥ ስለመጣልኝ ነው። የበለጠ ይዤ ነው። የተሻለ መጥቶ ነው። ኢየሱስ ጌታ ነው። ስለዚህ የበለጠ፣ ከሁሉ የበለጠ መረዳት፣ ከሁሉ የበለጠ እውነት ሲመጣ እኛ ሁላችንም ትተን የመጣነው ነገር አለ። የቀለለብን ነገር አለ። የከበደ ነገር ሲመጣ፣ የበለጠ ነገር ሲመጣ ያንን የያዝነውን ነገር ሁሉ እንደ ጉድፍ የተውንበት እውነት አለ። ጳውሎስ የገባው አንድ ነገር ነው። ከሁሉ የሚበልጥ እውቀት ገብቶኛል። ብዙ አዋቂዎች አሉ፣ ብዙ ፈላስፎች አሉ። የእውቀት ጥግ ኢየሱስን ማወቅ ነው። የክርስቶስን ምስጢር ማወቅ ነው። የእሱን ተልእኮ ማወቅ ነው። የእሱን ሞትና ትንሣኤ ማወቅ ነው። እሱ ወደዚህ የመጣበትን ዓላማ ማወቅ ነው። እስቲ እጆቻችሁን አንሱ። ዛሬ በሉ፣ የክርስቶስ ምስጢር በደንብ እንዲገባኝ እግዚአብሔር አይምሮዬን ይክፈትልኝ። አሜን። አያችሁ፣ ይሄ ጎን ለጎን የሚሄድ እውቀት አይደለም። የሚበልጥ እውቀት ነው። የሚበልጥ መረዳት ነው። እዚህ ቦታ ላይ ዝም ብሎ ሞኞች መጥተው የተሰባሰቡበት ጉባኤ አይደለም። ክርስቶስ የበራላቸው፣ የበለጠ እውቀት ያገኙ፣ በመረዳት የሆነ አምልኮ ውስጥ ነው የመጣ ነው። ዝም ብሎ ማሻ ካራባዲ ድሮ የምናምነው ብዙ ሰው ሰብሰብ ባለበት ነው እንጂ ውስጡ ያለውን ይዘት አናይም። ብቻ ሰው ሲሄድ እንሄዳለን። ሰው ነጠላ ሲለብስ እንለብሳለን። ሰው የሆነ ነገር ሲያደርግ እናደርጋለን። በይበልጥ ደግሞ ማህበረሰቡ፣ የበዛው ማህበረሰብ የሚከተለውን ነው የምንከተለው። አሁን ግን በሰው ብዛት አይደለም፣ በመረዳት ብዛት ነው። አሁን ግን በማወቅ ነው። አሁን ግን የሚበልጠውን በመለየት ነው። አሁን ግን በግርግር አይደለም። አሁን ግን በመገለጥ ነው። በኢየሱስ ስም እግዚአብሔር አሁንም ዓይናችንን ያብራልን። ብዙ ሰው ዛሬም የሚሸወድበት ነገር አለ። ግርግር ባለበት፣ የሕዝብ ብዛት ባለበት እውነት ያለ ይመስለናል። ጳውሎስ ከዛ ከግርግር ተለየ። አንድ ነገር ገብቶኛል አለ። ከሁሉ የሚበልጥ እውቀት ክርስቶስን ማወቅ ነው። ስለዚህ ስለ ክርስቶስ፣ ስለ ጌታዬ ሁሉን ትቼዋለሁ፣ ትምክትን ትቼዋለሁ። አሁን መገረዝ ቢያስፈልግ እናንተ አይሁዳውያን በውጭ መገረዝ ነው የምታምኑት፣ እኔ ደግሞ የማምነው አሁን በውስጥ መገረዝ ነው፣ የልብ መገረዝ ነው። አሁን እውነተኛ አምልኮ በመንፈስ የሆነ አምልኮ ነው። አሁን እውነተኛ ክርስትና በክርስቶስ ኢየሱስ ላይ ባለ እምነት ነው። አሁን ትክክለኛ ጽድቅ በሕግ ያልሆነ በክርስቶስ በማመን በእምነት የሆነ ጽድቅ ገብቶኛል። ስለዚህ አሁን በእውቀት ብልጫ፣ በመረዳት ብልጫ፣ ከሁሉ የሚበልጠውን በማወቅ ነው የምመላለሰው። እግዚአብሔር ዛሬ አንድ እውነት እንድትይዙልኝ እፈልጋለሁ። የሚበልጥ ነገር አለ። በጌታ በኢየሱስ ስም ዓለም ላይ ብዙ ነገሮች ጎን ለጎን ተሰልፈው ይሄም ይጠቅማል፣ ይሄም ይጠቅማል፣ ይሄም ይጠቅማል፣ ይሄም ያስፈልጋል፣ ያም ያስፈልጋል የምትባሉበት ብዙ ግብዣ አለ። ግን ከሁሉ የሚበልጠውን ለይተን ጌታ እንድናመልክና እንድንከተል አንዳንድ ነጥቦችን ላሳያችሁ። አንደኛ፣ ከሁሉ የሚበልጥ እውቀት አለ፣ ክርስቶስን ማወቅ ነው ብያችኋለሁ። ሁለተኛ፣ ከሁሉ የሚበልጥ ኃይል አለ። ኤፌሶን ምዕራፍ 1 ከ19 እስከ 20 ከሁሉ የሚበልጥ ኃይል የትንሣኤው ኃይል ነው ይላል ጳውሎስ። ክርስቶስን ያስነሳው ኃይል ከኃይል ሁሉ የሚበልጥ ኃይል ነው ይላል። አሁን ሰሞኑን ጨዋታው የኃይል ጨዋታ ነው እንደምታውቁት። ሜዳ ሁሉ ተቀይሯል። ድሮ እኛ የምናውቀው የጨዋታ ሜዳ ምድር ነበር። አሁን አየሩ መጫወቻ ሆኗል። በዛ አየር ላይ ደግሞ ያለው የጦርነት ወሬ የኃይል ወሬ ነው። ኃይልን የመጠቀም ወሬ ነው። እንግዲህ ይሄንን ሁሉ ኃይል እየሰማን እያየን ነው። ነገር ግን አሁን ዓለም ላይ ካለው አጥፊ ኃይል፣ አሁን እየተወረወረ ዓለምን ከሚያጠፋው ኃይል የበለጠ የሚበልጥ ኃይል አለ ብሎ ጳውሎስ የተረዳው የትንሣኤ ኃይል ነው። ይሄ የትንሣኤ ኃይል የሞተን የሚያስነሳ፣ አሜን፣ ለማጥፋት ያልሆነ፣ የወደቀን ከመሬት አንስቶ ከፍ የሚያደርግ፣ ክርስቶስን ከሞት መካከል አንስቶ በአብ ዘንድ ያስቀመጠው ያ ኃይል፣ ያ ዱናሚስ የሆነ ኃይል፣ ያ የትንሣኤ ኃይል የኃይል ሁሉ የመጨረሻ ነው ይለናል መጽሐፍ ቅዱስ። አንዳንዴ ኃይል የእግዚአብሔር እንደሆነ ሁሉ እንረሳለን። የሆነ ነገር ስንሰማ፣ የሆነ ወሬ ስንሰማ በቃ ልንጠፋ ነው፣ በቃ ልንሞት ነው እንላለን። እስቲ ኃይል የእግዚአብሔር ነው በሉ። ጎን ያለውን ሰው፣ ጎናችሁ ያለውን ሰው ኃይል የእግዚአብሔር ነው በሉልኝ። ኢየሱስ ክርስቶስን ያስነሳው ያ የትንሣኤ ኃይል፣ እግዚአብሔር የገለጠው ኃይል፣ የማዳን ኃይል አለ። የትንሣኤ ኃይል አለ። እግዚአብሔር ለማጥፋት ኃይሉን አልተጠቀመም ወገኖቼ። እግዚአብሔር ኃይሉን የተጠቀመው ለማዳን ነው። ኢየሱስ ክርስቶስን ወደዚህ ሲልከው የእግዚአብሔር ኃይልና ጥበብ ሆኖ ሲመጣ ለማዳን ነው የመጣው። እግዚአብሔር ያለውን ኃይል ለማጥፋት ቢጠቀም ዓለም አልነበረችም። ግን ከዛ በታች ያሉ ኃይሎችን ዓለም ልትሰራ ትችላለች፣ ግን እግዚአብሔር ከፍ ያለውን ነገር ከፍ ካለው በላይ ያደርጋል። ኃይል የእግዚአብሔር ነው። የሚበልጥ እውቀት አለ፣ ክርስቶስን ማወቅ ነው። የሚበልጥ ኃይል አለ፣ የትንሣኤው ኃይል ነው። ሶስተኛ፣ ከሁሉ የሚበልጥ ስም አለ። ፊልጵስዩስ ምዕራፍ 2 ከ9 እስከ 10 የኢየሱስ ስም ነው። አያችሁ፣ ዓለም ላይ እንደ መልካችን ዛሬ እንኳን እንዳለባበሳችን ብዙ ስሞች አሉን። ነገር ግን ከስሞች ሁሉ በላይ ስም የተሰጠው ኢየሱስ፣ ከፍ ከፍ ያለ ስም ዓለም ላይ የተሰጠው፣ በዚህ ዓለም ብቻ ሳይሆን ሊመጣ ያለውንም ዓለም ሊገዛበት የሚችለውን ስም የተሰጠው ኢየሱስ ነው። ይሄ ስም የከበረ ስም ነው። በዓለም ላይ የትኛውንም ስም ጥሩ፣ ይሄ ስም ግን ከስሞች ሁሉ በላይ ምን ያለ ነው? ከፍ ከፍ ያለ ስም ነው። ስለዚህ ከስም ሁሉ የሚበልጥ ስም የኢየሱስ ስም ነው። አራተኛ፣ ከሁሉ የሚበልጥ ባለጠግነት አለ ይላል መጽሐፍ ቅዱስ። ዕብራውያን 11 ከ25 እስከ 6 ላይ ሙሴ ሲናገር፣ የዕብራውያን ጸሐፊ ስለ ሙሴ ሲናገር፣ በግብፅ ካለው ብዙ ገንዘብ ይልቅ ከክርስቶስ ጋራ መከራ መቀበል ወይም ከእግዚአብሔር ሕዝብ ጋር መከራ መቀበል የሚበልጥ ባለጠግነት መሆኑን ስለተረዳ ሙሴ ይለናል። የሚበልጥ ባለጠግነት ስለ ክርስቶስ መነቀፍ ነው። ስለ ክርስቶስ ብሎ ዋጋ መክፈል ነው። የሚበልጥ ባለጠግነት ብዙ ባንክ ያለ ብር አይደለም። የባለጸግነት መለኪያው መጽሐፍ ቅዱስ የሚያስቀምጥልን ከክርስቶስ ጋር ነህ ሆይ? ክርስቶስን ተከትለሃል ወይ? ክርስቶስን አምነሃል ወይ? እሱ የሚበልጥ ባለጸግነት ነው። ምንም አይኑርህ፣ ክርስቶስ ካለ ባለጸጋ ነህ። እስቲ አሜን። የሚበልጥ ባለጠግነት በዓለም ላይ የክርስቶስ መሆን ነው። ክርስቶስን ማምለክ ነው። ክርስቶስን ማገልገል ነው። ያነጻጸረው ከገንዘብ ጋር ነው። በግብፅ ካለ ብዙ ገንዘብ ይልቅ አንድ ባለጸግነት አለ። ምክንያቱም እሱ ያለው በክርስቶስ ውስጥ ነው። በእግዚአብሔር ፕሮግራም ውስጥ ነው። በመለኮታዊ አሰራር ውስጥ ነው። የሚበልጥ ባለጠግነት ከክርስቶስ ጋር መኖር ነው። እግዚአብሔርን ማምለክ ነው። እግዚአብሔርን መከተል ነው። የእሱ መሆን ነው። እስቲ አሜን። አምስተኛ፣ ከሁሉ የሚበልጥ መንገድ አለ ይላል መጽሐፍ ቅዱስ። አንደኛ ቆሮንቶስ 12:31 ላይ ስለ ጸጋ ስጦታዎች ሁሉ ከተናገረ በኋላ ጳውሎስ የሚበልጥ መንገድ አሳያችኋለሁ ይላል። መንገድ ነው። ፍቅር አንዱ መንገድ ነው። ምክንያቱም በፍቅር መንገድ ነው እኛ ራሱ የዳንነው። የምናገለግለውም በፍቅር መንገድ ነው። ከሁሉ የሚበልጥ መንገድ፣ ዓለምን ሊያድን የሚችል መንገድ፣ ሰው ሊሄድበት የሚችል መንገድ፣ ሰው ከሰው ጋር ሊኖርበት የሚችል መንገድ፣ ሰው ከእግዚአብሔር ጋር ሊኖርበት የሚችል መንገድ፣ እግዚአብሔር ከሰማይ ወደ ምድር የመጣበት መንገድ፣ አንድ መንገድ አለ። የፍቅር መንገድ ይባላል። እስቲ የፍቅር መንገድ በሉ። ከሁሉ ይበልጣል የፍቅር መንገድ። ይሄ የፍቅር መንገድ እስከ ጥግ ነው። ነፍስን እስከ መስጠት የተወደድንበት የፍቅር ጥግ ነው። የፍቅር መንገድ፣ የፍቅር መንገድ ነፍስን የሰጠ መንገድ ነው። ለእኛ የሞተበት መንገድ ነው። ክርስቶስ ይህንን መንገድ አሳይቶናል። ከሁሉ የሚበልጥ መንገድ፣ የማዳን መንገድ፣ መስዋዕትነት የተከፈለበት መንገድ፣ የፍቅር መንገድ። ብዙ መንገዶች አሉ አይደል? ከሁሉ የሚበልጥ መንገድ የፍቅር መንገድ ነው። ስድስተኛ፣ ከሁሉ የሚበልጥ አገልጋይና አገልግሎት ምንድን ነው? ከሁሉ የሚበልጥ አገልጋይና አገልግሎት ምንድን ነው? ሁለተኛ ቆሮንቶስ 3:9 ላይ በክብር የሆነ፣ በመንፈስ የሆነ፣ በክርስቶስ ኢየሱስ በማመን በጽድቅ የሆነ፣ ራስን ዝቅ አድርጎ ለሌሎች ዝቅ ብሎ ሌሎችን በምናገለግልበት መንፈስ ስናገለግል እሱ የሚበልጥ መንገድ ነው። ምክንያቱም ይሄ ጥያቄ ነበረ፣ ከሁላችን ማን ነው የሚበልጠው? እንደው የተሻለ አንተ እንደው አንደኛ የምትለው ማን ነው የሚል በደቀ መዛሙርቱ መካከል ጥያቄ ነበር። የታላቅነት ጥያቄ ነበራቸው። ማን ነው የሚበልጠው ከኛ መካከል የሚል ጥያቄ ነበር። መልሱ ግን ራሱን ዝቅ የሚያደርግ፣ እንደ ሕፃን ራሱን ያዋረደ፣ የሁሉ ታናሽ የሆነ፣ የሁሉ አገልጋይ የሆነ እሱ ነው የሚበልጠው። በዓለም አቆጣጠር ያልሆነ፣ ራሱን ዝቅ አድርጎ ሌላውን ለማገልገል በክርስቶስ ኢየሱስ የዳነ፣ በመንፈስ የሚያገለግል፣ ዝቅ ብሎ የሚያገለግል እሱ ከሁሉ የሚበልጥ አገልጋይ ነው። ኢየሱስ ክርስቶስ ራሱን ዝቅ አድርጎ በማገልገል ምሳሌ ሆኖን እንዳገለገለ አገልጋይም በዛ ልክ ራሱን በማዋረድ በትህትና ካገለገለ እሱ ከሁሉ የሚበልጥ የአዲስ ኪዳን አገልግሎት ነው። ሌላ በመጨረሻ ከሁሉ የሚበልጥ ነገር መጽሐፍ ምንድን ነው የሚያሳየን? በሰማይ ከሁሉ የሚበልጥ ሀብት አላችሁ ይለናል። ገንዘብ የተከማቸ ሀብት አላችሁ ይለናል። ዕብራውያን 10 ቁጥር 34 ላይ ሄዳችሁ ማየት ትችላላችሁ። እዚህ ምድር ላይ ያለ ገንዘብ ሳይሆን በሰማይ ያከማቻችሁት ገንዘብ መልካም በማድረግ፣ ድሆችን በመርዳት፣ የክርስቶስን ትእዛዝ በመፈጸም፣ ታላቁን ሕግ ወይም ደግሞ የፍቅር ሕግ የሚለውን በመፈጸም፣ ለሰዎች በምናደርገው ቸርነት፣ በጎነት እግዚአብሔር እላይ ያስመዘገበልን፣ እላይኛው ባንክ የተቀመጠው ብል የማይበላው ሌባ የማይሰርቀው ገንዘብ እሱ ከሁሉ የሚበልጥ ገንዘብ ነው ይላል። እሱኛው ሚሊየን ትሪሊየን አይለካውም። እሱ ከሁሉ የሚበልጥ ገንዘብ በሰማይ አለ ይለናል። የመጨረሻው ከሁሉ የሚበልጥ ቤት በሰማይ አለ። በሰው እጅ ያልተሰራ፣ እግዚአብሔር ለሰው ልጆች ያዘጋጀው፣ ጌታ ኢየሱስ ክርስቶስ እኔ ብሄድ ይሻላችኋል፣ በዛ በአባቴ ቤት ብዙ መኖሪያ አለ አዘጋጅላችኋለሁ፣ እኔ መጥቼ ወስዳችኋለሁ ያለው፣ እኛ ሲሚንቶ፣ አሸዋ፣ ድንጋይ ያላቀረብንበት ጌታ ኢየሱስ ክርስቶስ ራሱ ያዘጋጀልን ቤት አለ። ክብር ይጠብቀናል። ይሄ የሚበሰብሰው ስጋችን ሄዶ የሚያርፍበት ሌላ ክብር አለ። ይሄ ሰውነት ራሱ ወደ ሌላ ክብር ይቀየራል። ጎናችሁ ያለውን ሰው የሚበልጥ ክብር ከፊት አለ በሉልኝ እስቲ። ይሄ በስባሽ የሆነው ይሄ አካል እንኳን በትንሣኤው አካል ሲቀየር ያኛው የትንሣኤው አካል የከበረ ነው። ስለዚህ የሚጠብቀን ክብር ነው። የሚበልጥ ክብር ይጠብቀናል። የሚበልጥ ቤት ይጠብቀናል። የሚበልጥ ነገር አለ። ይህንን የሚበልጥ ነገር ሰዎች እንዴት እንደተረዱት ከጳውሎስ ትንሽ አንድ ሶስት ነጥብ ላሳያችሁ። አንድ ሰው የሚበልጥን ነገር ሲረዳ ምንድን ነው የሚያደርገው? እኛ እያንዳንዳችን ላስበለጥነው ነገር ምንድነው የምናሳየው ነገር? እሱን ራሳችን የምንፈትሽበት ነው። አንደኛ የአመለካከት ለውጥ እናመጣለን። አሁን ጳውሎስ ተመልከቱ፣ እቆጥረዋለሁ የሚል እዚህ ባነበብኩላችሁ አንድ ሁለት ጊዜ ይህን ቃል ተጠቅሟል። ምንድነው እቆጥረዋለሁ ይላል? ምንድነው የሚቆጥረው? ይጠቅመኛል የሚለውን አሁን አይጠቅመኝም፣ በፊት ክብር ነው ያለውን አሁን በክርስቶስ ኢየሱስ ካገኘው ሕይወት ጋር ሲያነጻጽረው እንደ ጉድፍ ይቆጥረዋል። የአመለካከት ለውጥ፣ የአቆጣጠር ለውጥ ያመጣል ሰው። የበለጠ ነገር ሲገባችሁ በፊት የነበራችሁበትን ሕይወት ወይም ሃይማኖት ወይም ስርዓት የአቆጣጠር ለውጥ ታመጡና መናገር ስትጀምሩ እንደዚህ ትላላችሁ። አሁን በፊት በሕግ መጽደቅ ይቻላል የሚለው አስተማሪ አሁን አቆጣጠሩን ቀየረና መጽደቅ የሚቻለው በእምነት ነው። አብርሃም አመነ ጽድቅም ሆኖ ተቆጠረለት። አያችሁ፣ አሁን የአቆጣጠር ለውጥ ይባላል። ምክንያቱም ዓለማዊ ሰው ወይም ደግሞ ያልዳነ ሰው አቆጣጠሩ ምንድን ነው? እኔ የምጸድቀው ሰርቼ ነው፣ አንድ ሁለት ብዬ አስቆጥሬ ነው ይላል። አሁን በመንፈስ የሆነ ሰው፣ የዳነ ሰው አቆጣጠሩ ደግሞ ይቀየርና እኔ የማስቆጥረው ሳይሆን ተቆጥሮልኝ ነው። እስቲ ተቆጥሮልኝ ነው በሉ። በክርስቶስ በማመን ያገኘው ጽድቅ እዛ መዝገብ ላይ ጻድቅ ሆኗል ተብሎ ተቆጥሮልኝ ነው። እኔ አንድ ሁለት ብዬ 100 አልደርስም። እግዚአብሔር ግን በአንዴ 100% ጸድቀሃል አለኝ። ሲቆጠር እግዚአብሔር ሙሉ ነው የሚቆጥረው። ድነሃል፣ ጸድቀሃል በእምነት ከእግዚአብሔር ዘንድ እንዲሁ። እስቲ የጸደቃችሁ እዚህ ቤት በስራችሁ ነው የጸደቃችሁት? እስቲ በእምነት ከሆነ ለእግዚአብሔር ክብር አምጡ። የእናንተ አይደለም። እናንብበው ክፍሉን ደግመን አንድ ነጥብ ከዛ ማውጣት ስለምፈልግ ከቁጥር 8 ጀምሮ። አዎ በእውነት ከሁሉ ይልቅ ስለ ጌታ እውቀት ነገር ሁሉ ጉዳት እንዲሆን እቆጥራለሁ እቆጥራለሁ። ስለ እርሱ ሁሉን ተጎዳው፣ ክርስቶስን አገኝ ዘንድ በክርስቶስ በማመን ያለው ጽድቅ ማለት በእምነት ከእግዚአብሔር ዘንድ ያለው ጽድቅ እንጂ ከሕግ ለእኔ ያለው ጽድቅ ሳይሆንልኝ በእርሱ እገኝ ዘንድ ሁሉን እንደ ጉድፍ እቆጥራለሁ ይላል። እቆጥራለሁ። ስለዚህ የመጀመሪያው አንድ ሰው የሚበልጥ እውነት ሲገባው አቆጣጠሩን ይቀይራል። በፊት ጽድቅ በምን መንገድ እንደሚገኝ፣ በፊት ትምክህት ምን እንደሆነ፣ በፊት ያለውን መረዳት ይቀይራል። አሁን ጳውሎስ አልመካም አለ። በፈሪሳዊነቴ አልመካም፣ በአይሁዳዊነቴ አልመካም። የምመካው በምንድን ነው? በክርስቶስ። ይሄ የአቆጣጠር ለውጥ ይባላል። በፊት በሕግ ለመጽደቅ ነበር የምሞክረው። አሁን ለውጫለሁ። በራሴ አልጸድቅም፣ በማመን ነው የምጸድቀው። የአቆጣጠር ለውጥ ይባላል። በፊት አይቼ ነበር አለኝ የምለው፣ አሁን ግን ዝም ብዬ በመንፈስ አለኝ ይላለሁ። አባት አለኝ፣ ርስት አለኝ፣ ሰማይ አለኝ፣ ሕይወት አጃካማሳ። በኢየሱስ ስም የአቆጣጠር ለውጥ ይሁንልን። ሁለተኛ፣ እውነት የገባው ሰው፣ በብልጫ የሚያምን ሰው ለበለጠው ነገር የሚተወው ነገር ይኖራል። አሁን ትቼዋለሁ የሚለውን ነገር እዚህ ቦታ ላይ ታገኛላችሁ። ለበለጠው ነገር ስትሉ የምትተዉት ነገር አለ። ምክንያቱም አሁን የገባችሁ እውነት አሮጌውንም አዲሱንም አብራችሁ ይዛችሁ አትሄዱም። እዚህኛው ከፍታ ላይ ያለ ሰው አዲስ ነገር አግኝቷል፣ የሚበልጥ ነገር አግኝቷል። አሮጌውን ይተዋል፣ የቀለለውን ይተዋል፣ ሚዛን የማይደፋውን ይተዋል። ዝም ብሎ አግበስብሶ አይሄድም። የሚበልጥ ነገር ሲገባችሁ የምትተዉት ነገር አለ። ትቼዋለሁ ይላል። ምንን? ይሄ በአይሁዳዊነት መመካትን ትቼዋለሁ። ይሄ ፈሪሳዊነት ዝም ብሎ አክራሪነትን ትቼዋለሁ። ይሄ ዘረኝነቱን ትቼዋለሁ። አሁን የሕግን ስራ ድካምን ትቼዋለሁ። በቃ በክርስቶስ ኢየሱስ ያለውን ጽድቅ ይዣለሁ። እስቲ እጆቻችሁን አንሱ። ዛሬ በሉ፣ ስለሚበልጠው ስለ ክርስቶስ ብዬ የማይጠቅሙ ነገሮችን፣ የማያንጹ ነገሮችን እተዋለሁ። አያችሁ፣ ትቼዋለሁ፣ እንደ ጉድፍ ቆጥሬዋለሁ። ለምን? የሚበልጥ መጥቷል። ያንን የሚያስጥል መጥቷል። አንዳንድ አሮጌ ነገሮች የሚቆዩት የከበረ ነገር እስከሚመጣ ነው። አዲስ የወይን ጠጅ ሲመጣ አሮጌው ይደፋል። የምትተዉት ነገር ምን አለ? ስለ ክርስቶስ ብላችሁ የምትተዉት ነገር ምን አለ? እኔ ይህንን እግዚአብሔር ሲያስተምረኝ ብዬ ወደኋላ ለካ ስለ ክርስቶስ የተውኳቸው ነገሮች አሉ። ለካ ትንሽም ቢሆን ስደት ለካ ቀምሻለሁ፣ ለካ ተሰድጃለሁ ብዬ እንባዬ እስከሚንጠባጠብ ድረስ ትዝታዎች መጡ። ታውቃላችሁ እንግዲህ ሰሜኑ ክፍል በጣም በወንጌል እኛ ባመንበት ዘመን እኔ ካንተ ከጴንጤዎች ሙስሊም ይሻለናል፣ መቀበሪያ ልታሳጣን ነው ወይ? እነዛ ሙስሊሞች ይሻላሉ ተብዬ ተሰድጃለሁ፣ ከቤት ወጥቻለሁ። መቀበሪያ ልታሳጣን ነው ወይ? ካንተ ጋር አንበላም አንጠጣም ብለው ዛሬ እንደዚህ ሊንከባከቡኝ አሳደውኛል ቤተሰቦቼ። ከጓደኛ ተለይቻለሁ።
ምበላው አጥቻለሁ፣ የታክሲ አጥቻለሁ። ለማደር ብዬ ጥበቃ church ውስጥ አንድ 2 ወር 3 ወር ለማደር ብዬ church ውስጥ አድሬያለሁ። ምክንያቱም ቤት ስለሌላችሁ ማለት ነው። ከዛ ቢቸግረኝ በቃ ቢያንስ እንደው ምንም ደሞዝ አይከፈለኝ፣ የምበላበት ቢያንስ የዕለት እንጀራ የምበላበት ስራ ፈልጉልኝ ብዬ አንድ ኬክ ቤት እዛ ምግብ ስላለ ለሆዴ ቢያንስ ጌታን እያመለኩ፣ ከጌታ የሚበልጥ ነገር የለም፣ ያልፋል ይሄ ብዬ እዛ ቤት ገብቼ አውቃለሁ። ቢያንስ በቃ ውላችሁ በልታችሁ ካደራችሁ እና ለካ ተሰድጃለሁ፣ ለካ ከጓደኛ፣ ለካ ከእድሎች አንዳንድ ስለ ጌታ ብዬ የተውኳቸው እድሎች አሉ፣ ስራዎች አሉ። አዎ፣ በጣም አማራጮች አሉ። አዎ። እና እንዲሁ ምንድን ነው ስለ ጌታ ብላችሁ የተዋችሁት ነገር? ጳውሎስ እኮ በጣም የሚመካበትን ነገር ትቷል። በጣም አለኝ የሚለውን ነገር ትቷል። ጓደኛ ትቷል። ቤተሰብ ትተናል። ጓደኛ ትተናል። በጣም ጥሩ ጥሩ የኃጢአት ግብዣዎችን ትተናል። ስለምን? ስለ ክርስቶስ። እጆቻችሁን አንሱ ዛሬ እስቲ ስለ ክርስቶስ በሉ። ስለሚበልጠው እምተወው ነገር አለ። ለካ በትንሹም ቢሆን አልደማሁም እንጂ በጣም ተሰድቤያለሁ፣ በጣም ተረግሜያለሁ። ግን እግዚአብሔር መርገሙን በረከት አድርጎልኝ ነው። እና የምተውት ነገር አለ። ጳውሎስ አንደኛ የሚበልጠውን ነገር ሲያይ አቆጣጠሩን ቀየረ። ሁለተኛ መተው የሚገባውን ነገር ተወ። ስለ ክርስቶስ ብዙ ነገሮችን ትተናል፣ ብዙ አማራጮችን ትተናል፣ ይቅርብኝ ብለናል። እና እንደ ጉድፍ የከበረ ነገር የመሰለን፣ በጣም የኔ ነው ያልነው፣ የኔ መለያ ነው ያልነው፣ መመኪያ ነው ያልነውን የሚበልጥ ነገር ሲመጣ እንተዋለን። ወገኖቼ፣ ጎን ለጎን ይዛችኋል ወይስ የተዋችሁት ነገር አለ? ስለ ክርስቶስ ብላችሁ ምን ትታችኋል? ስለ ክርስቶስ ብላችሁ ምን ያክል ስለሚበልጠው ነገር የአመለካከት ለውጥ አምጥታችኋል? ሶስተኛ፣ ይሄ እውነት የገባው ሰው በመጨረሻ እዚህ እንዳነበብኩት እሱ የሚበልጠው ለመምሰል ይናፍቃል። አንድ ነገር ይናፍቃል ጳውሎስ። ቢሞትልኝ ይሄ የገባኝ እውነት በእውቀት ደረጃ ብቻ አውቄው እንዳልፍ ሳይሆን በሞቱ እንኳን እንድመስለው እናፍቃለሁ ይላል። ምክንያቱም ለሚበልጠው ነገር ዋጋ ሲከፍል ደግሞ ታያላችሁ። የሚበልጥ ነገር አግኝቼ ዝም አልለውም። እሱን ከእውቀት ባለፈ ቢሆንልኝ በሞቱ እንኳን እንድመስለው እፈልጋለሁ። ምክንያቱም ለሚበልጠው ነገር ዋጋ ያስከፍላል። የሚበልጥ ነገር ዋጋ ያስከፍላል። ምን ያክል የጌታን ቤት እንናፍቃለን? ምን ያክል ወገኖቼ በዚህ በሚበልጠው ቦታ ለመገኘት ዋጋ እንከፍላለን? እዚህ ቦታ እኮ መገኘት የሚበልጥ ነገር እንደሆነ የገባው ሰው ነው የሚመጣው። ሰፈር እኮ ብዙ ስብሰባ አለ። ዛሬ ብዙዎች የቀሩበት ስብሰባ አለ። አዎ፣ የሚበልጥ ነገር እዚህ ቦታ ላይ እንዳለ ሲገባን ዋጋ እንከፍላለን። ምናልባት አንዳንዱን እኮ በገንዘብ ሁሉ ልንቀጣ እንችላለን። ጌታን ለማገልገል ብላችሁ፣ ለማምለክ ብላችሁ የከፈላችሁት ዋጋ አለ። ዝም ብሎ እኮ መዋያ እኮ አለ። አሁን እኮ አዲስ አበባ በኮሪደር ልማት አምራለች እኮ። የሆነ ወንበር ላይ እኮ እግራችሁን ቁጭ አድርጋችሁ ማሳለፍ ትችላላችሁ። እዚህ ቤት ግን የሚበልጥ ነገር አለ። እስቲ የሚበልጥ ነገር አለ በሉልኝ። ለሚበልጠው ነገር ዋጋ ክፈል በሉት። አዎ፣ ዋጋ ያስከፍላል። የሚበልጠው ነገር የገባው ሰው በትንሣኤው ማለት ወደ ጠለቀው ነው እንዲያውም የሚገባው። ብሞት እንኳን እንደሱ ልሙት፣ ኃይሉን ልለማመድ፣ የከበረው ነገር ልለማመድ፣ ወደ ጠለቀው ነገር ነው። የበለጠ ነገር ሲገባችሁ ወደዛ ነው የምትፈጥኑት። ዛሬ ስለሚበልጠው ነገር ክርስቶስ ከሁሉ እንደሚበልጥ አባቶቻችን መስክረውለታል። ባጭሩ የዕብራውያን መጽሐፍ ክርስቶስ ከሁሉ እንደሚበልጥ በጥቂቱ ከለስ ላድርግላችሁ። ኢየሱስ ክርስቶስ ከመገለጥ ሁሉ የመጨረሻ መገለጥ ነው ይለዋል የዕብራውያን ጻፊ። በመጨረሻው ዘመን እግዚአብሔር የተናገረን በሚበልጠው በራሱ በኢየሱስ ነው። ብዙ አባቶች ብዙ ነቢያት ተናግረው የንግግሩ መጨረሻ ራሱ ኢየሱስ ተገለጠ ይለናል። ስለዚህ የመገለጥ የመጨረሻው መገለጥ ኢየሱስ ነው። በመገለጥ ይበልጣል። ከመላእክት ይበልጠና፣ ከመላእክቶች አገልግሎት ይበልጣል ይላል የኢየሱስ ክርስቶስ አገልግሎት። ከነ ሙሴ አገልግሎት ከነ ኢያሱ አገልግሎት ይበልጣል ይለናል። ምክንያቱም እነዚህ አይሁዳውያን እነዚህ ዕብራውያን እንደው እያጠጋጉ እንትና ከእንትና አይሻልም፣ እንትና ከእንትና ይበልጣል እያሉ ነበረ። ይበልጣል። ከብሉይ ኪዳን ካህናት ከአሮናውያን ክህነት ይበልጣል ኢየሱስ። በማንም አይወዳደርም፣ አይነጻጸርም። ከብሉይ ኪዳን መስዋዕት የአዲስ ኪዳኑ መስዋዕት ኢየሱስ ራሱ ይበልጣል። ራሱን ነው የሰጠው። ንጹሕ በግ፣ ኃጢአት የሌለበት በግ ራሱን በመስጠት ቅዱስ ደሙን በማፍሰስ የሚበልጥ መስዋዕት ነው። መስዋዕት አቅራቢውም ይበልጣል፣ መስዋዕቱም ይበልጣል። እሱ ኢየሱስ ነው። ያቀረበበትን ቦታ ይበልጣል። በሰማይ ባለችው ቤተ መቅደስ ነው፣ ይበልጣል ይለንና መጨረሻ ላይ ከእምነት አባቶች ሁሉ ይበልጣል። ምክንያቱም ዕብራውያን ምዕራፍ 12 ላይ እሱን የእምነታችሁን ጀማሪና ፈጻሚውን ተመልከቱ ይላል። የሚበልጠውን ነገር ያዙ። እሱን አስበልጣችሁ እሱን አስቀድማችሁ አታፍሩም። እስቲ አሜን። እሱን ያስቀደመ እሱን ያስበለጠ ሰው እግዚአብሔር ከፊቱ ይቀድማል። ከክብር ወደ ክብር እንጂ ከክብር ወደ ውርደት አይሄድም። እሱን ከሁሉ መካከል ሁሉ ተፈቅዷል፣ ሁሉ አይጠቅምም እንደተባለ የሚበልጠውን ይዘን አላነስንም፣ አላፈርንም። እግዚአብሔር ይዞናል። እግዚአብሔር ያሻግረናል። ክብር ለሱ ይሁን።
ቃልህን እወደዋለሁ፣